ሰላም ሰላም የያሚ ቲዩብ ቤተሰቦች እንዴት ናችሁ? ሁሉ መልካም ነው? ሰላም ናችሁ ወይ? ደህና ቆያችሁ? እግዚአብሔር ይመስገን እኛ ሰላም ነን። እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ባለፈው የምታስታውሱ ከሆነ የረጅም ጊዜ አትክልቶችን እንዴት አድርገን በፍሪጃችን ማቆየት እንችላለን የሚል ቪዲዮ ሰርቼ ነበረ እና እሱ ቪዲዮ ላይ የጥቅል ጎመን ይሄ ከላይ ያለውን እያነሳን የምንጥለውን ከላይ ያለውን እሱን አስቀምጡት እና አትጣሉት እንሰራለን ብያችሁ ነበረ እና እሱን ነው ዛሬ አትክልትን በበርበሬ እንዴት አድርገን ሰርተን መጠቀም እንችላለን። በበርበሬ እና በስጋ ያለ ስጋ ማድረግ እንችላለን። ግን ዛሬ እኔ አትክልቶችን በበርበሬ እና በስጋ ለእራት አዘጋጃለሁኝ እና እዚህ ጋር ካሮት አለኝ። ሁለት ካሮት ነው የተጠቀምኩት። እዚህ ጋር እንደምታዩት ትንንሽዬ ድንች አንድ ስድስት ሰባት አሉኝ። ይህንን ቪዲዮ እንዳይረዝም ብዬ ከታትፌው ነው ያሳየኋችሁን ጎመን። ስለዚህ ከታትፌ ሁሉንም እጨርስና እንዴት አድርጌ እንደምሰራው አሳያችኋለሁ። እሺ አሁን ወደ የሚያስፈልጉኝን እቃዎች አስተካክያለሁኝ። ይሄ ባለፈው እንደነገርኳችሁ የተለያየ ነገር እሰራዋለሁ ብያችኋለሁ። ካስታወሳችሁ ወይም ቪዲዮን ያያችሁ ሰዎች፣ ያላያችሁም ካላችሁ ወደኋላ ማየት ይቻላልኝ። የጥቅል ጎመን ከላዩ ላይ እያነሳን የምንጥለውን እጥብ አድርገን በደንብ አጥበን ፍሪጅ ውስጥ በላስቲክ እንደዚህ ዝግት አድርገን ካስቀመጥን ምንም ነገር አይሆንም። እስከ 10 ቀን ምናምን ድረስ ምንም ነገር አይሆንም እና እሱ ነው። ይሄንን እኔ አትክልትን በበርበሬ እንዴት መስራት እንዳለብን በመጀመሪያ ይሄንን በበርበሬ እንደዚህ ጥብስ በቅመም ምናምን ጨምረን ጥብስ አድርገን እንደ ጥብስ ነገር በመጥበሻ ማለት ነው ጥብስ አድርገን እንጠቀማለን። እናቴ በብዛት እንደዛ ትወዳለች። ግን አትክልቶች እንደ ድንችና ድንች በቀይ ወጥ የምንሰራው የሚታወቅ ነው። ስለዚህ የተለያዩ አትክልቶችን እናንተ እዚህ ላይ መጨመር ትችላላችሁ። ካሮት ምናምን ጨማምሬ ግን idea ውን ያየሁት ከባህሌ ቲዩብ የሚል ነው ማዚ ጋር እሷ ጋር ነው። ስለዚህ እነዚህን የምጨምረው ከእሷ ያየሁትን ነው ማለት ነው። እና አሁን እዚህ ምን አለኝ፣ ባለፈው የቀረ ከላይ እጠቀምበታለሁ ያልኳቸው የጥቅል ጎመን፣ ይሄኛው ራሱ ጥቅል ጎመን ነው። ካነሰኝ እጨምራለሁ ብዬ አስካክዬ ነው። ያው እንደምታዩት የጎመን ነገሮች ሲታዩ ብዙ ናቸው፣ ሲሰሩ በጣም ነው የሚያንሱት። ይሄ ደግሞ ነጭ ሽንኩርት ከዝንጅብል ጋር የተላጠ ነው። ይሄ ሽንኩርት አለኝ። በጣም ማድቀቅ አልፈለኩም፣ ምክንያቱም ለአትክልት ስለሆነ ጥብስብስ ጥብስብስ ነው የማደርገው። እዚህ ጋር የተከተፈ ስጋ አለኝ። እናንተ የሚበቃችሁን ያክል መጠቀም ትችላላችሁ። እዚህ ጋር ኮረሪማ አለኝ፣ ዘይት አለኝ፣ በርበሬ አለኝ፣ ድንች እና ካሮት። አሁን እየሰራን አብረን እናያለን። ጨምራለሁኝ የሚበቃኝን እንደዚህ ይበቃኛል። ከዛ ሽንኩርቴን ጨምራለሁ። እኔ ልክ እንደነገርኳችሁ እንደ ጥብስ ነው አድርጌ ለጥብስ እንደምንጠቀመው ሽንኩርት ነው ያደረኩት። ጠበስበስ ስለሆነ የምናደርገው አንዳንድ ጊዜ ያው ለየት ለየት አድርገን መጠቀም ጥሩ ነው። ምግብ በአይን ይገባ የለም እንደገና ጣዕሙን ሁሌ ስለምንለምደው ጥቅል ጎመን በአልጫው ነው በብዛት የምንጠቀመው። ትክክል ነው። ግን አንዳንድ እኛ ይህንን ከላይ ከላይ ያለው ጠንከር ስለሚል ውስጥ ካለው በጣም ጠንካራ ነው እና እሱን እንደዛ ጥብ እናደርግና እንደዚህ በበርበሬ ብቻ እንደዚህ ሽንኩርት አድርገን በርበሬ ትንሽ አድርገን ቅመም አድርገን ጠበስበስ አድርገን ዝም ብለን እንበላለን። ግን አሁን እንደነገርኳችሁ ነው። ስለዚህ ከአትክልቶቹ ጋር በበርበሬ እንሰራዋለን። በጣም ይጣፍጣል፣ ትወዱታላችሁ። እንደዚህ ለየትም ቀየርም እያደረግን መጠቀም መልካም ስለሆነ እንደዛ ነው። የያሚ ቲዩብ ቤተሰቦች ድምፅ የአትክልት በረጅም ጊዜ በፍሪጅ ውስጥ እንዴት እናስቀምጣለን የሚለውን ቪዲዮ ስሰራ እንደምታስታውሱት የልጆች ድምፅ በጣም ይረብሽ ነበረ እና ሌላም ቪዲዮ ስሰራ ይመስለኛል እንደዛ። ስለዚህ ምንድን ነው ኮንዶሚኒየም ነው የምኖረው ብዬ garden ኤን ሳስጎበኝ ነግሬያችኋለሁ። አሁን ደግሞ አንደኛ ሴሚስተር ዝግ ነው በኢትዮጵያ ውስጥ ማለት ነው፣ እረፍት ነው እና ልጆች እዚህ እኔ ቤት ፊት ለፊት ላይ ሜዳ አለ፣ እሱ ጋር ነው የሚጫወቱት። እና እንግዲህ በጣም ይቅርታ ጠይቃለሁ ማለት ነው ስለ ድምፁ ጥራት በጣም ይቅርታ ጠይቃለሁ። ያው ልጆች ከግቢ ወጥተው ሄደው የሚጫወቱበትን ቦታ ስለሌለ የግቢ ልጆች እንዳለ እዛ ጋር ነው የሚጫወቱት እና አልፎ አልፎ እንደዚህ አይነት ድምፅ ልትሰሙ ትችላላችሁ። እና በጣም ስለሱ ይቅርታ ጠይቃለሁ። ወደፊት በደንብ እነሱ በማይኖሩ ሰዓት ለመስራት እሞክራለሁኝ። ከልጄ ጋር ስለሆነ የምሰራው፣ ልጄ ደግሞ ከትምህርት ቤት ስትመለስ አብሮ ስለሆነ የሚመለሱት ድምጾች አይጠፉም እና ስለሱ በጣም ይቅርታ መጠየቅ እፈልጋለሁ። አሁን ይህንን እንደዚህ ብዙ አትክልት ስለሆነ ያንን ያክል በደንብ ብስል ይበል ማለት የለብንም። ስለዚህ እኔ ካሮት ትንሽ እንትን ስለሚያደርግ እዚህ ላይ በርበሬ ከመጨመሬ በፊት ካሮት ነው የምጨምረው። ከዛ አብሬ በርበሬ በደንብ እሽት የምናደርገው ማቃጠሉን እንዲቀንስ ነው አይደለ? ስለዚህ አያቃጥልም በርበሬ። እኔ እንደዚህ ሰራው አስቤ ነው። ስለዚህ ስጋ ይበስላል። አብሬ ነው ማሸው። የፍየል ስጋ ነው የተጠቀምኩት። እናንተ የበግ የበሬ መጠቀም ትችላላችሁ። እንዳላችሁ መጠን መጠቀም ትችላላችሁ። ይህም ትንሽ ጥብስ አረገውና እንደ ክትፎ ስንሰራ መጀመሪያ ስጋውን ጥብስ እናደርጋለን አይደለ? ልክ እንደሱ ጥብስ አደርገውና ስጋውን እና ካሮቱን ከዛ በርበሬ ጨምራለሁ። እንገናኛለን። እሺ አሁን እናየዋለን። እየበሰለ ነው። እንደምታዩት እየበሰለ ነው። እዚህ ላይ ጨምራለሁ በርበሬ። አትክልት በበርበሬ መሆኑ፣ አትክልት በበርበሬ በስጋ መሆኑ ብቻ ነው። ስለዚህ ብዙ እናንተ የሚበቃችሁን፣ እኔ ትንሽ በዛ ስለሚ በርበሬ የበርበሬ ነገር በርበሬ ትንሽ ጨመር ሲል ስለምንወድ ነው። ምንም በራሱ ነው እንትን እያደረግን ያለ ነው። በስጋው በሽንኩርቱ በዘይቱ ውሃ ማለት ነው። ስለዚህ ዝንጅብል ከነጭ ሽንኩርት ጋር የተላጠ ነጭ ሽንኩርት ብቻውንም ማድረግ ይቻላል። ደስ ይላል። ከለሩን አያችሁት? በጣም ያምራል። ጥብስ ማድረግ ነው። ብዙ ካሮቱ የበሬ ስጋ ሲሆን ትንሽ ጠንከር ይላል አይደለ? እሱም ብዙ ማሸት ያስፈልጋል። ይሄ ግን ትንሽ ጥብስ አድርገን እንመለሳለን። አሁን ይበቃዋል። ጥቅል ጎመኑን ጨምራለሁ። የኛ የሀበሻ ጎመን አረንጓዴው እሱን ነው የሚመስለው አይደለም? ከዛኛው ጠንከር ያለ ነው፣ ግን በጣም ነው የሚጣፍጠው። የኛ የኢትዮጵያ ባህላዊ ምግብ ፎሰሴ ወይም ኩርኩፋ የሚባለውም ይሰራበታል። በጣም ቆንጆ ነው። እሱን እንሰራላችሁና አሳያችኋለሁ በዚህ ማለት ነው። ያው እንደዚህ ጎመን የምታውቁት ነው፣ ሙልት ነው የሚለው። ሲበስል ደግሞ ትንሽ ይሆናል። እዚህ ትንሽ ወረድ ብሎ እንገናኛለን። እሺ አሁን ይሄው እና አትክልትነቱንም ሳይለቅ ጣዕሙ በጣም ነው የምትወዱት፣ እርግጠኛ ነኝ። ሞክሩትና በ comment ላይ ጻፉልኝ። አሁን ድንች ጨምራለሁ። ውሃ አልጨምርም። በዚሁ ባለው በራሱ ነው እንትን የማደርገው። ብዙ ድርቅ ያለም አይደለም። ይኸው እንደምታዩት እንደዚህ አድርገን ሰርተን ሌሎች ነገሮችን ጨምረን በዚህም ብቻ መጠቀም እንችላለን። ድንቹ ሲበስልልን ብዙም እኔ ባለፈው እንደነገርኳችሁ አትክልት በጣም ሲበስል እንዲበስል አልፈልግም። የያዘውን ሁሉንም ነገር ማግኘት አለብን። ቃሪያ ውስጥም፣ ጎመን ውስጥም፣ ድንች ውስጥም ያለውን ነገር ማግኘት ስላለብን ብዙ መብሰል የለበትም። ያዝ ማድረግ አለበት ስንበላ። ሲበስል ኮረሪማና ጨው፣ ኮረሪማ በጣም ትንሽ አድርገን ጨውም እንደ ፍላጎታችን አድርገን እናወርደዋለን። ከዛ አሳያችኋለሁ። እሺ አሁን ድንቹን ከጨመርኩኝ በኋላ ሽታው ራሱ ደስ ይላል በእውነት። ድንቹን እያየሁኝ ነው። እንደዚህ ከሆነ ይበቃዋል። ድንቹ አሁን እናንተ የምትፈልጉትን ቅመም ቁንዶ በርበሬም የጥብስ ቅጠልም መጨመር ትችላላችሁ። በጣም ነው የሚያጣፍጠው።
ጨው በእጄ ነው እንደዚህ የምጨምረው። እያየው ጨምራለሁ ካነሰኝ። ድርቅ ያለ አይደለም፣ ትንሽዬ ውሃ ነገር ማለት መረቅ ነገር አለው። ደስ ይላል። በእንጀራ ስንበላው ራስ የሚያደርግ፣ ብዙ ውሃ የበዛበት ሳይሆን። እንደዚህ እኔ እሳቴን አጠፋለሁ። ይበቃዋል። አሁን ለገበታ አቀርበዋለሁኝ። እንቀምሰውና እነግራችኋለሁ። አሁን እንቀምሰዋለን። እናንተ ሰላጣዎችን፣ የተለያዩ ሌሎች ነገሮችን፣ የተጠባበሱ ነገሮች ካሉ እነሱን ጨምሮ መጠቀም እንችላለን። እኔ አሁን ቀምሼ እነግራችኋለሁ። ትኩስ ነው በጣም። አንደኛ ነው፣ አንደኛ። በእውነት ሰርታችሁ ቀምሳችሁ ትክክለኛ የሚሰማችሁን ስሜት በ comment ላይ ጻፉልኝ። አንዳንድ ተከታታዮችም በስልክ ከምትደውሉልኝ ብትጽፉልኝ፣ በ like share በማድረግ ብታግዙኝ ለእኔ ያ በጣም መልካም ነው። መደወላችሁን ያላችሁን አድናቆትን ማበረታታት በጣም መልካም ነገር ነው። ግን የሚሰማችሁን ስሜት ማንኛውም ነገር ቢጨመርበት እንደዚህ ቢሆን የምትሉት ነገር ካለ ደግሞ በ comment ላይ ብትጽፉልኝ በጣም ደስ ይለኛል። እያበረታታችሁኝ እየረዳችሁኝ ስላላችሁ እጅግ በጣም አመሰግናለሁ። በቀጣይ ፕሮግራም ደግሞ እስከምንገናኝ ድረስ subscribe፣ like፣ share እና comment እያደረጋችሁ አብሮነታችሁን እንድትገልጹልኝ በትህትና ጠይቃችኋለሁ። እግዚአብሔር በሰላም ያገናኘን። ኢትዮጵያ ሀገራችንን ሰላም ያደርግልን።